ይኸውላችሁ አንዳንድ ጊዜ በሰዎች ውስጥ የተቀመጠ ክፉ የሰው ልጅ ነፃ ሲሆኑ አይወድ፣ ሰዎች ሲባረኩ አይወድ። የሰው ልጅ ነፃ መሆን የሚያበሳጨው ተቆጣ ስታመሰግን፣ አንዳንድ ጊዜ ስታመሰግኑ፣ እግዚአብሔር ሲገላግላችሁ፣ እግዚአብሔር ሲያሳርፋችሁ የሚቆጡ አሉ። ይቆጡ እንጂ። ሰላም ቅዱሳን እንዴት ናችሁ? እግዚአብሔር ይመስገን። ዛሬም የእግዚአብሔርን ቃል ከእናንተ ጋር ሉቃስ ወንጌል ምዕራፍ 13 ላይ ያለውን ቁጥር ከ10 እስከ 17 ያለውን አንብቤ ከዛን ጸልየን የቃሉን ሀሳብ እናያለን። እንደዚህ ይላል ሉቃስ ወንጌል ምዕራፍ 13 ከቁጥር 10 እስከ 17። በሰንበትም በአንድ ምኩራብ ያስተምር ነበረ። እነሆ ከ18 ዓመት ጀምሮ የድካም መንፈስ ያደረባት ሴት ነበረች። እርሷም ጎባጣ ነበረች፣ ቀንታም ልትቆም ከቶ አልቻለችም። ኢየሱስም ባያት ጊዜ ጠራትና አንቺ ሴት ከድካምሽ ተፈውሰሻል አላት። እጁንም ጫነባት። ያን ጊዜ ቀጥ አለች፣ እግዚአብሔርንም አመሰገነች። የምኩራቡ አለቃ ግን ኢየሱስ በሰንበት ስለፈወሰ ተቆጥቶ መለሰና ሕዝቡ ሊሰራበት የሚገባ 6 ቀናቶች አሉ፣ እንግዲህ በእርሱ መጥታችሁ ተፈወሱ እንጂ በሰንበት አይደለም አለ። ጌታም መልሶ እናንተ ግብዞች፣ ከእናንተ እያንዳንዱ በሰንበት በሬው ወይም አህያው ወይም ከግርግም ፈቶ ውሃ ሊጠጣ ይወስደው የለምን? ይቺ የአብርሃም ልጅ ሆና ከ18 ዓመት ጀምሮ ሰይጣን ያሰራት በሰንበት ቀን ከዚህ እስራት ልትፈታ አይገባምንም አላት። ይህን ስናገር ሳለ የተቃወሙት ሁሉ አፈሩ። በእርሱም የተደረገው ድንቅ ሁሉ ሕዝብ ሁሉ ደስ አላቸው ይላል። ጸልየን ቃሉን ሐሳብ እናያለን። በዘመናት መካከል ብቻህን ጻድቅ የሆንክ እግዚአብሔር ልጅ ኢየሱስ አንተ ጌታ ነህና በፍጹም አምላክነትህ በፍጹም ጌትነትህ በምድር ላይ በነበርክበት ጊዜ ቃልን በእውነት ያስተማርክ፣ አሁንም ደግሞ ለሕይወታችን መመሪያ እንደ ቃሊ እውነት እንድንኖርና እንደ ቃሊ ስርዓት እንድንመራ ልታስተምረን መንፈስ ቅዱስን ልከ የቃልን አብርሆነትን የምትገልጥልን ጌታ ኢየሱስ ሆይ እናመሰግናለን። አሁን ቃልን ደግሞ ግለጥልን። ይህን ቃል ጌታ ሆይ ለሚሰሙ ጸጋ፣ ለእኔ ለባሪያ ደግሞ የቃልን ደጅ ክፈት። በሚሰሙት ሁሉ ላይ ከቃሉ የተነሳ፣ ከሚገለጠው ቃል የተነሳ፣ ከሚመጣው ቃል የተነሳ መንፈስ ቅዱስ በኃይል የቃልን ግልጠት ከመግለጡ የተነሳ ለብዙዎች መፈታትና መፈወስ ይሆን ዘንድ በኢየሱስ ስም እኔ ጸልያለሁ። ሁሉ ለክብር ይሁን በኢየሱስ ስም አሜን። ይህንን የእግዚአብሔርን ቃል በጣም አንድ ጊዜ በውስጤ በጣም ከብዶ ነበርና ቃሉን እንደገና መዘጋጀት አለብኝ ብዬ ያሳለፍኩት መቅደም ያለባቸው መልእክቶች መቅደም ስላለባቸው፣ አሁን ግን እግዚአብሔር በዚህ ሰዓት ይሄ ቃል መነገር እንዳለበት መንፈስ ቅዱስ በውስጤ አክብዶ ስላመጣው ቃሉን ሐሳብ ይሄ ሉቃስ ወንጌል ምዕራፍ 13 ከቁጥር 10 እስከ 17 ያለውን እንዳነበብኩት እንደዚህ በሚል ርዕስ ይህን ቃል እናያለን። ኢየሱስ ያያል። ምንን ያያል? ችግሮቻችንን ያያል። ስለዚህ የችግሮቻችን ምንጭ ምን እንደሆነ ኢየሱስ ያያል። እና እዚህ ጋር ኢየሱስ አንዲት ሴት ጎባጣ ነበረች ይላል። ከ18 ዓመት ጀምሮ ጎብጣ አለች። ቤተ መቅደስ ውስጥ አለች፣ ትመላለሳለች፣ ከቤተ መቅደሱ አትጠፋም። በቤተ መቅደስ ውስጥ እያለች ግን ያለችበት በጎባጣነት ጎብጣ ነው ያለችው። የአብርሃም ዘር ናት። እንግዲህ የአብርሃም ዘር ናት። ኢየሱስ እዛ ጋር ስል የአብርሃም ዘር የኪዳን ልጅ ናት። ግን የኪዳን ልጅ ብትሆንም በሰይጣን እስራት ውስጥ ነው ያለችው። በእስራት ውስጥ ሆና ቤተ መቅደስ ላይ አለች። የእሷ ችግር፣ የእሷ ጎባጣነት፣ የእሷ ያለችበት ስቃይ እዛ ያሉ ሃይማኖት መሪዎችም አላዩም፣ አልተመለከቱም። ኢየሱስ ወደ ቤተ መቅደሱ በገባ ጊዜ ይችን ሴት አያት ይላል። አይቶ ደግሞ ምን አረገ? ወደሱ ጠራት። ጠርቶም ካለችበት ችግር ሊፈታት እጁን ጫነና ከጎባጣነት ከዛ ከተያዘችበት እስራት ከችግሯ ነፃ ወጣች።
የኢየሱስ እዚያ ጋር ፈውስ መካሄዱ ቀኑ ሰንበት ስለሆነ በቀንና በራሳቸው ስርዓት የሚመላለሱ ቤተ መቅደስ ውስጥ ስላሉ የሰው ችግር፣ የሰው ስቃይ፣ የሰው ሐዘን የማይገባቸው ስለ ሴትዮዋ መፈታት ሳይሆን በቀኖች ላይ በኢየሱስ ላይ ይከራከሩ ነበረ። ምንድን ነው እያሉ የነበሩት እነዚህ ሰዎች? የሚሉት ነገር አንድ ነው። እግዚአብሔር እንዴት መስራት እንዳለ፣ በየትኛው ቀን እግዚአብሔር የራሱን ክብር መግለጥ እንዳለበት፣ የሰው ችግርን አይቶ የሚራራ ጌታ ወደዚህ ምድር የመጣ ሰዎችን መጀመሪያ ከታሰሩበት ሊፈታ፣ ካሉበት ችግርና ጭንቀት ነፃ ሊያወጣ ነው የመጣው። እነሱ ግን ለስርዓታቸው ይጨነቃሉ። ስለ ሰው ችግር ነፃ መውጣት፣ ሰው ካለበት ችግር መፈታቱ ሳይሆን ስለ ስርዓታቸው ይጨነቃሉ። ስለዚህ መፈታት ያለበት ቀናቶች አሉ። ሌላ ቀናቶች 6 ቀናቶች አሉ። በዛ መታችሁ መፈወስ ትችላላችሁ። 18 ዓመታት ሙሉ ያለችበት ስቃይና ችግር አልገባቸውም። ስለዚህ እንዴት መስራት እንዳለበት በሙሉ አይናቸው የእግዚአብሔርን ስራ፣ የእግዚአብሔርን እቅድ፣ ኢየሱስ ወደዚህ ምድር ገና ስመጣ አብ የላከው ተልእኮ አለ። ብዙዎችን ካሉበት ጭንቀት ሊገላግል፣ ከእስራት ነፃ ሊያወጣ፣ ያለባቸውን ሕመምና ችግር ስቃያቸውን አይቶ ሊያሳርፍ ነው የመጣ። ይሄ ሊያሳርፍ የመጣው የቀኖች ሁሉ ጌታ እንጂ በቀኖች የሚገደብ አምላክ አይደለም። ዛሬ አንድ ነገር ልናገር ፈልጋለሁ። በብዙ አይነት ችግር ውስጥ ያላችሁ፣ በብዙ አይነት ጭንቀት ውስጥ ያላችሁ፣ በስርዓታቸው የሚሄዱ ሰዎች፣ ጭንቀታችሁና ችግራችሁን ያልተመለከተላችሁ ሰዎች፣ በዚህ ሚዲያ ላይ ከዓለም ዳርቻ ከተለያየ አቅጣጫ የምታዩት ኢየሱስ ችግራችሁን ያያል። ችግርን ማየት ብቻ አይደለም፣ የችግሮቻችሁን ምንጭ ይመለከታል። ይቺ ሴት የታሰረችበትን ችግሯን፣ ያለችበትን የችግሯን ምንጭ ኢየሱስ አየ። ሃሌሉያ! ኢየሱስ አየ ጎባጣነቷን። የምኩራብ አለቃ ታውቃላችሁ፣ አለቃው መቃወም ጀመረ። አንዳንድ ጊዜ እግዚአብሔር ካለንበት ነገር ሲገላግለን፣ ካለንበት ችግር ነፃ ሲያወጣ የሚቆጡ አሉ። ይቆጡ እንጂ ኢየሱስ ነፃ ያወጣል። ከስራት ነፃ ያወጣል። ካላችሁበት ችግር ነፃ ያወጣል። ዛሬ በዓለም ዳርቻ በዚህ ሚዲያ ላይ ገብታችሁ የምታዩት በምን አይነት ችግር ውስጥ ተይዛችሁ እንዳላችሁ፣ በምን አይነት ጭንቀት ውስጥ እንዳላችሁ፣ እንደዚህ ሴት ምናልባት ጎባጣነት ላይሆን ይችላል። የህይወታችሁ ችግር፣ የጤንነት ችግር፣ የኑሮ ችግር፣ የተለያዩ አቅጣጫ ላይ የህይወታችሁ ውጣ ውረድ ውስጥ ያላችሁ አንድ ነገር አለኝ ዛሬ። ኢየሱስ ያያል። ችግራችሁን ያያል፣ ስቃያችሁን ያያል፣ ጭንቀታችሁን ይመለከታል። የሰው ጭንቀት የሚያይ ኢየሱስ። እግዚአብሔር ለተቸገሩ ኢየሱስ፣ ይሄ የምኩራብ አለቃ ኢየሱስ ሲፈታ በተደረገላት መልካም ስራ፣ በተደረገላት ካለችበት ስቃይ በማረፏ እግዚአብሔርን ማመስገን ሲገባው ተቆጣው። አንዳንድ ሰዎች እግዚአብሔር እናንተን ካላችሁበት ችግር ነፃ ሲያወጣ፣ እግዚአብሔር ሲያሳርፋችሁ፣ እግዚአብሔር በሕይወታችሁ ላይ ጉብኝትን ሲያረግ የሚቆጡ አሉ። እግዚአብሔርን ከማመስገን ስለ እሷ እግዚአብሔር ይመስገን፣ ስለ እሱ እግዚአብሔር ይመስገን፣ ከዚህ ካለበት ገላገለ፣ እኛ ያቃተንን እሱ አየ ከማለት ስለ ራሳቸው ስርዓት የሚጨነቁ አሉ። የሰው ልጅ የቀኖች ጌታ እንጂ ቀኖች የሰው ልጅ ጌታ እንዳይደለ ኢየሱስ ተናግሯል። ስለዚህ ይሄ ሰው ሲቆጣ ኢየሱስ አንድ ነገር አለ። እናንተ ክፉዎች ሆናችሁ እያላችሁ በሬ ወይ አህያ ከጋጣ አውጥታችሁ ውሃ ልታጠጡ በሰንበት አትወስዱምን? በዛ ቀን ደግሞ ጉድጓድ ውስጥ ቢገባ አታወጡምን? ይቺ የአብርሃም ዘር ሆና የኪዳን ልጅ ሆና 18 ዓመት ሙሉ በጎባጣነት በጭንቀት በስቃይ ጎብጣ ቀና ብላ ማምለክ አቅቷት ቤተ መቅደሱ ስትመላለስ የቆየች የእሷ ችግር ሲፈታ ለምን ያስቆጣቸዋል? አንዳንድ ሰዎች እግዚአብሔር ካለ ሁኔታ ሰዎችን ሲገላግላቸው የሚቆጡ አሉ። ይሄ አይገባትም ለእሷ፣ ይሄ አይገባውም የሚሉ አሉ። ይበሉ እንጂ ኢየሱስ ችግራችሁን ያያል፣ ያላችሁበት ስቃይ ይመለከታል። ይኸውላችሁ በአጠገብ ያላችሁ ሃይማኖት መሪዎች ላያዩ ይችላሉ፣ ላይመለከቱ ይችላሉ። በቃ ቢደርሱልኝ ብላችሁ እነሱ ቢዳስሱ ወይ ካለው በችግር ቢገላገል እከሌ እጁን ብጭን ብድን ብላችሁ ማንም ላይመለከት ይችላል። የሰራዊት ጌታ እግዚአብሔር ግን ያላችሁበትን ነገር ያያል፣ ጭንቀትን ይመለከታል፣ ይመለከታል። ኢየሱስ በርኅራኄ የተሞላ ነው። የሰው ጭንቀት የሚገባው ነው። የሰው ስቃይ የሚገባ ነው። ሰዎች ካሉበት ሁኔታ የሚፈውስ አምላክ ነው። የሚታደግ አምላክ ነው። ርኅራኄና ጭንቀት ይኸውላችሁ የማይገባቸው፣ ስለ ሰው ችግር የማይራሩ፣ የሰው ችግር የማይገባቸው፣ ሰዎች ያሉበት ስቃይ የማይሰማቸው ሃይማኖት መሪዎች እነሱ መሪ አይደሉም፣ መሪ አይደሉም። ኢየሱስ እውነተኛ መሪ ስለሆነ የሰው ስቃይ ይገባል፣ የሰው ጭንቀት ይገባል። የኔ እናት፣ የኔ ነገር ማንም አይረዳም፣ ማንም ሊመለከት አይችልም፣ ማንም እኔን ሊመለከት አይችልም እያላችሁ ያላችሁ ወንድና ሴት ልጆች አላችሁ። ዛሬ መልእክት አለኝ። ግደላችሁም። አጠገባችሁ ያሉ የእናንተ መሪዎች ያላችሁ ባይመለከቱም የሰራዊት ጌታ እግዚአብሔር የነገስታት ንጉሥ ኢየሱስ ችግርሽን ያያል። ችግርን ማየት ብቻ አይደለም፣ የችግርን ምንጭ ተመልክቶ ካላችሁበት ስቃይና ካላችሁበት መከራ ካላችሁበት ውጣ ውረድ ይታደጋል፣ ያድናል፣ ያድናል። የእግዚአብሔር ርኅራኄ የሰው ጭንቀት የማይገባቸው ርኅራኄ የሌላቸው መሪዎች እነሱ መሪ አይደሉም። ባህሪያቸውን የነገረ እናንተ በሰንበት የምታደርጉት፣ ለከብቶቻችሁ የምታደርጉት፣ ለአህዮቻችሁ የምታደርጉት፣ ላላችሁ ነገር የምታደርጉት እነዚህ የአብርሃም ዘር ሆና እያለ በጎባጣነት ቀና ብላ ያልሄደች፣ ቀና ብላ ያልተመለከተች፣ ቀና ብላ ነገር ግን ከነ ችግሯ ቤተ መቅደስ ትመጣለች። ከነ ችግሯ ከቤቷ አትቀረም፣ ትመጣለች። ግን ታስራ ነው ያለችው። ስንት ዓመት? 18 ዓመት ሙሉ። ዛሬ ከነ ችግራችሁ፣ ከነ ስቃያችሁ፣ ከነ እንባችሁ ወደ ቤቱ እየመጣችሁ በመከራ ውስጥ ያላችሁ፣ በስቃይ ውስጥ ያላችሁ፣ በጭንቀት ውስጥ ያላችሁ ኢየሱስ ችግራችሁን ያያል ብሎኛል ጌታ። በብዙ ስቃይ ውስጥ ያሉ ማን ይደርስልኛል? ማን ያየኛል? ማን ይመለከተኛል? ነገር ግን ማንም ባይመለከት ጌታን ስለወድ ወደ ቤቱ እሄዳለሁ እያላችሁ ያላችሁበት ስቃይ ማንም ያልተመለከታችሁ ሰዎች መልእክት አለኝ። ያያል። ማየት ብቻ አይደለም፣ ካላችሁበት ከችግራችሁ ምንጭ ኢየሱስ ይገላግላል፣ ይገላግላል። ወገኖቼ እዚህ ጋር የምናየው አንድ ነገር ነው። የእግዚአብሔር ርኅራኄ እናያለን። እግዚአብሔር ምንድን ነው የሚያደርገው? ለሰው ልጆች አይቶ እግዚአብሔር ችግርን ሲያይ ምን ያደርጋል? አንደኛ እግዚአብሔር ችግር ሲያይ ምን ያደርጋል? እግዚአብሔር ያሰብ እንዴት አየ? እንዴት አየ? እንዴት አየ? ካለችበት ችግር ካለችበት ጭንቀት ምንን ያያል ኢየሱስ? ያያል። ርዕሴን ያያል። ምንን ያያል ኢየሱስ? ምንን ያያል? ያለንበትን ሁኔታ ያያል። ይሄን የኔን ያለውበት ሁኔታ ሰዎች ሊረዱልኝ አይችሉም፣ ሰዎች ሊመለከቱ አይችሉም የምትሉ ሰዎች አላችሁ። ያላችሁበትን ሁኔታ ሰዎች አላዩም። አጠገባችሁ ያሉ ሰዎች አልተመለከትም። አባት እናት ላያይ ይችላል፣ ጓደኛ ላይመለከት ይችላል። ኢየሱስ ግን ያያል። ምንን ያያል? ያላችሁበትን አይቶ ያያል፣ ያያል። ሁለተኛ ምንን አይቶ ደግሞ ምን አረገ? አይቶ ደግሞ ዝም ይላል አይደለም። አይቶ ምን ያደርጋል? ሁለተኛ ጠራ ወደ ራሱ። አይቶ ይጠራል፣ ወደ ራሱ ያስጠጋል። እችን ሴት አያት። መጀመሪያ ምኗን? ችግሯን፣ ያለችበት ጎባጣነት፣ ያለችበት ስቃዩን አየ። ከዛስ ሁለተኛ ምን አደረገ? ወደ ራሱ ጠራ። ሃሌሉያ! ወደ ራሱ ይጠራል። ምን ሊያደርግ? ሊገላግል። ምን ሊያደርግ? ከጭንቀት ነፃ ሊያወጣ። ካሳፖላ ቺኒፊያስ በእውነት ያያል ያያል። ሶስተኛ ምን ያደርጋል? ከድካሟና ከእስራቷ እጁን ጭኖ ፈታ ይላል። ይኸውላችሁ ከጠራ በኋላ ወደ ራሱ ካመጣ በኋላ ምን አረገ ኢየሱስ? ሶስተኛ ካለባት ድካም፣ ካለባት እስራት፣ ካለባት ጭንቀት እጁን ጭኖ ምን አረገ ይላል? ፈታ። የሰራዊት ጌታ እግዚአብሔር ዛሬም ካላችሁበት ውጣ ውረድ፣ ካላችሁበት ስቃይ እጁን ዘርግቶ ይገላግላችኋል። ነገር ምጥ የሆነባችሁ ሰዎች አላችሁ። ነገር ምጥ የሆነባችሁ፣ አልወለድ ያላችሁ፣ ብዙ ዘመን ያለቀሳችሁ፣ ከቤቱ ያልጠፋችሁ፣ ማንም ሰው ችግሮቻችሁን ያልተመለከታችሁ፣ መቼ ነው ከዚህ ነገር የምገላገለው ብላችሁ በልባችሁ ይዛችሁ ነገር ግን ወደ ቤቱ የምትመላለሱ አላችሁ። ኢየሱስ ችግራችሁን ያያል። የችግራችሁን ምንጭም ይመለከታል። ከድካሟና ከእስራቷ እጁን ጭኖ ምን አረገ? ፈታት። በፈታት ጊዜ ምን አለች? ምን ሆነች? አይታ የማታውቀው ነገር ሆነች። ምን ሆነች? ቀና አለች። Wow! ቀና ብላ ማታቅ 18 ዓመት ሙሉ ጎብጣ ያለች፣ ቀና ብላ መናገር ቀና ብላ ማውራት የማትችል፣ እንደ ሰው ቀና ማለት ዋካቶፓናቼኔፊያስ ይኸውላችሁ፣ እንደ ሰው ቀና ማለት ያቃታችሁ፣ ካላችሁበት ችግር፣ ካላችሁበት ውጣ ውረድ፣ እፍረት በሚመስል አኗኗር ውስጥ ያላችሁ፣ ኢየሱስ እጁን ሲዘረጋ ለዘመናት አውርታችሁ ማታቁ፣ ለዘመናት ተናግራችሁ ማታቁ፣ የእሷ ችግር የእሱ ችግር በቃ አይወሰድም እያላችሁ፣ አንዳንድ ሰዎች እንደዚህ የሚሉ አሉ። ካላችሁበት ችግር ለመገላገል፣ መከራ ለመገላገል ይሄ የቤተሰብ መርገም ይሆናል፣ በቃ ጾም ጸሎት ግቡና ትገላገላላችሁ። ይኸውልህ መርገምን ሊሽር የመጣ ኢየሱስ ካለሽበት ካለህበት ሁኔታ እጁን ዘርግቶ ቀና። ስለዚህ ቀና ብላ የማታቅ ሴት ቀና አለች። በሁኔታ አፍራችሁ ያላችሁ፣ በሁኔታ አጉብጣችሁ ያላችሁ፣ ቀና ብላችሁ ማታውቁ እግዚአብሔር ቀና ያደርጋል። ትዝ ይላችኋል። ሐና ምን አለች? አፌ በሳቅ ተሞላ፣ ቀንደም ከፍ ከፍ አለ፣ አፌም በጠላቶች ላይ ምን ሆነ? ተከፈተ። አፍራ የነበረች ሴት ጉብኝት ሲሆን፣ እግዚአብሔር ሲጎበኛት፣ እግዚአብሔር ሲመለከታት፣ እግዚአብሔር ሲራራላት፣ እግዚአብሔር መካንነት ዘመኗን ሲያስረሳ ቀና አለች። አፏ በጠላቶቿ ላይ ምን ሆነ? ተከፈተ። እግዚአብሔርን የማመስገን እድል አገኘች። እሷም ከሰው ተርታ ከሰው እኩል ሆነች። ወገኔ በታች ነው የምትሉ አላችሁ፣ እግዚአብሔር ቀና ያደርጋችኋል። ቀና ብላ እግዚአብሔርን ማመስገን ጀመረች። ይኸውልህ ቀና ብላ ይህቺ ሴት ምን ማለት ጀመረች? እግዚአብሔርን ማመስገን ጀመረች። በዚህ ምስጋና መሃል የሚሆነው ነገር እናያለን። ይኸውላችሁ አንዳንድ ጊዜ እግዚአብሔር ካላችሁበት ችግር፣ ካላችሁበት ውጣ ውረድ፣ ካላችሁበት ስቃይ እግዚአብሔርን ሲፈታችሁ፣ ስታመሰግኑ፣ እግዚአብሔርን ከፍ ስታደርጉ የሚቆጡም ደግሞ አሉ። ይቺ ሴት ቀና ብላ ማመስገን ስትጀምር፣ ምስጋና ስትጀምር ምንድነው የሆነው? ምንድነው የሆነው? የቤተ መቅደሱ አለቃው ምን ሆነ? ተቆጣ። ተቆጥቶ ምን አለ? በሰንበት የዚህ ሴት ስቃይ ሳይሆን የታየው ሰንበት ነው የታየው፣ ቀኑ ነው የታየው። ስለ ቀኑ ነው ግድ ያለው፣ ስለ ሰው ስቃይ ግድ ያላለው። ዛሬም ስለ ሰው ስቃይ ግድ የማይላቸው መሪዎች አሉ። ኢየሱስ ግን መልስ ያለው አምላክ፣ የሰው ልጆች ነፃ መሆንን የማይወድ፣ ይኸውላችሁ አንዳንድ ጊዜ በሰዎች ውስጥ የተቀመጠ ክፉ የሰው ልጅ ነፃ ሲሆኑ አይወድ፣ ሰዎች ሲባረኩ አይወድ። የሰው ልጅ ነፃ መሆን የሚያበሳጨው ተቆጣ ስታመሰግን፣ አንዳንድ ጊዜ ስታመሰግኑ፣ እግዚአብሔር ሲገላግላችሁ፣ እግዚአብሔር ሲያሳርፋችሁ የሚቆጡ አሉ። ይቆጡ እንጂ እግዚአብሔር ልጅ ኢየሱስ ያያል። ባካችሁ ኢየሱስ ያያል፣ በእውነት ያያል። ያ ብቻ አይደለም። የሰው ልጅ ነፃ መውጣት የማይወድ፣ ማንም ሰው ጭንቀቱ የማይገባው፣ የሰው ችግር የማይገባው፣ ኢየሱስ ያየውን ነገር መመልከት የማይችል የማይራራ እሱ መሪ አይደለም። ኢየሱስ ግን ያዳነው ነገር ምንድን ነው? ትልቅ የዳነው ባህሪ ምንድን ነው? የሃይማኖት መሪ ምን ሆነ? ሃይማኖተኛ መሆን፣ ሃይማኖተኝነት እስራትን አይፈታም። ሃይማኖተኝነትን መፈጸም እስራትን አይፈታም። ሃይማኖተኝነት ስርዓትን መፈጸም የሰው ጭንቀትና የሰው ካሉበት ነገር ሰዎችን መገላገል አይችልም፣ አይችልም። ኢየሱስ ክርስቶስ ለዚህ ሴት ያየው ያደረገው ምንድን ነው? ሃይማኖተኝነት አይደለም። ያለችበት ችግርን አየ። ያለችበት ስቃዩን አየ። ያለችበት መከሯን አየ። አይቶስ ምን አደረገ? አይቶ ራራላት። የላችሁ ሃይማኖትና እግዚአብሔርን ደስ አሰኘውም። ወገነ የሰው ችግር የማይገባ፣ የሰው ጭንቀት የማይገባው፣ ስለ ሰው ችግር የማይራራ፣ ነፍሱን የማያፈስ መሪውን ኢየሱስ ምን አለ? መልስ ሰጠ። ይኸውልህ የዚህ ሰውየው ባህሪ አንድ ነገር ነው። ይኸውላችሁ መሪ ስንሆን ምን አይነት ማንነት ያስፈልጋል መሰላችሁ? አንደኛ ችግርን እያየ ቸል የሚል ሰው ወይም መሪ የዳነ ሰው ባህሪ አይደለም።
የሰው ችግር እያየ፣ የሰው ጭንቀት እያየ፣ ሰው ያለበትን ስቃይ እያየ ዝም የሚል፣ ቸል የሚል መሪ የዳነ ሰው ባህሪ አይደለም። መሪ ብቻ አይደለም፣ ሰውም የዳነ ሰው ባህሪ አይደለም። ሌላ ሁለተኛ፣ እየደረሰ ያለውን መከራ እያየ ግደለሽ የሚሆን ሰው ትክክል አይደለም። አንድ ሰው ላይ የሚደርሰውን ችግር፣ በአንድ ሰው ላይ የሚደርሰውን ስቃይ፣ በአንድ ሰው ላይ የሚደርሰውን ውጣ ውረድ እያየ ግድ ምን አገባኝ ብሎ ግደለሽ የሚሆን ማንም አማኝ ቢሆን የዳነ ሰው ባህሪ አይደለም። ኢየሱስ እንደዚህ አይደለም። አይቶ ራራለት፣ ፈለጉን እንድንከተል ይፈልጋል። ሁለተኛ በጣም ሶስተኛ ነጥቤ ምንድን ነው? ቸል ስንል ምንድን ነው? አደገኛ በሆነ ህይወት ውስጥ አለን። የሰው ችግር ቸል ስንል፣ ሰው ያሉበት ችግር ካልገባን፣ የሰው ስቃይ የማይገባን ከሆነ፣ እርራሄ ካልተሰማን አደገኛ በሆነ ህይወት ውስጥ ነው ያለነው ማለት ነው። ስለዚህ መስተካከል አለበት። የዳነ ሰው፣ ኢየሱስን የህይወቱ አዳኝ ያደረገ፣ እሱን የሚያገለግል፣ እሱን የሚከተል ሰው የሰው ችግር አይቶ ይራራል። የሰው ችግር አይቶ ይራራል። የሰው ስቃይ ቸል አይልም። ስለ ሰው ስቃይ ምን አገባኝ አይልም። ነፍሱን ያፈሳል። ነፍሱን ያፈሳል። ሌላው ሶስተኛ፣ አንድ ሰው ስለ ሰው ችግር ግዴለሽ ከሆነ፣ የሰው ችግር ምንም ማይገባው ከሆነ፣ አንዳንዱ ለይቶ የሚወዳለ፣ ለይቶ የሰው ችግር ለዛው ራርቶ ለሌላው የማይራራ ከሆነ፣ ያ ሰው ችግር ግድ የሌለው ከሆነ ምን አይነት ማንነት አለው ሲባል ራስ ወዳድ ነው ማለት ነው። ይሄ የክርስቲያን ባህሪ ደግሞ አይደለም። ክርስቶስን የሚከተል ሰው ራስ ወዳድ ሊሆን አይችልም። የሰው ችግር የማይገባው፣ የሰው ጭንቀት የማይገባው፣ የሰው ስቃይ የማይገባው፣ የሰው መከራ የማይገባው ሰው፣ ግዴለሽ ህይወት ውስጥ ያለ ሰው ትክክለኛ የኢየሱስ ተከታይ አይደለም። ራስ ወዳድ ሲሆን ሰው የሰው ችግር ግድ የለውም። አይታችኋል። የራሳችሁ ከብት በሰንበት ቀን ውሃ ልታጠጡ ትወስዳላችሁ። ፈታችሁ ከጋጣ ጉድጓድ ውስጥ ቢገባ ታወጣላችሁ። የራሳቸው ነገር ላይ ቅድሚያ፣ የሰው ግድ የሌላችሁ፣ ምንም የሰው ችግር የሰው ነገር ምንም ስፍራ የማይሰጡ ሰዎች አሉ። ወገኔ ይሄ የክርስትና ባህሪ አይደለም። ኢየሱስ እንደሚያይ የሰው ችግር ማናይ ከሆነ ህይወታችን መፈተሽ አለበት። ሌላ ከራስ ወዳድነት ክርስትና ማለት ምን ማለት ነው? ወደ ማጠቃለያ ልምጣ። ክርስትና ማለት ምን ማለት ነው? የሰውን ችግርና ጭንቀት የገባ ስንረዳ ይሄ የክርስቲያን ባህሪ ነው። የገባው ሰው የሰው ጭንቀትና ችግር መከራ የገባው ሰው፣ ያ ሰው እውነት የሚረዳ፣ የዛ ሰው ህመም የሚገባው ሰው እሱ እውነተኛ ክርስቲያን ነው። ደግሞ ለሚሰማው ቃል፣ ለእግዚአብሔር እውነት፣ ለእግዚአብሔር ሐሳብ ስፍራ የሚሰጥ፣ ለዛ ሰዎች ላሉበት ህመም ግድ የሚለው፣ የዛ የሰዎችን ህመም እንደራሱ የሚታመም። እኔ አንድ እውነት ልነግራችሁ ፈልጋለሁ። አንዳንድ ሰዎች ችግርን ለይቶ ለራሳቸው ችግር በጣም ይሮጣሉ፣ ለሌላው ነገር ግራ የሚገባቸው አሉ። የራሳቸው ችግር ላይ በጣም ፈጥኖ ማንኛውም ነገር ማድረግ ይችላሉ፣ ለሰው ላይ ግን ግድ የሌላቸው አሉ። ይሄ ክርስቲያን ባህሪ አይደለም። የክርስቲያን ባህሪ አይደለም። ክርስቲያን ባህሪ አይደለም። ለልጄ የማረገው ለእኔ ማረገው ለሌላው ማድረግ የማልችል ከሆነ የክርስትና ባህሪ አይደለም። ኢየሱስ ወደዚህ ምድር ሲመጣ ሰዎች ያሉበት ችግር፣ ሰዎች ያሉበት ጭንቀት፣ ሰዎች ያሉበት ውጣ ውረድ የሚያይ አምላክ ነው። ስለዚህ ያያል ያያል። የዚህ ሴት ስቃይ አየ። የዚህ ሴት ስቃይና መከራን ተመልከተ። ተመልክቶ ዝም ብቻ አላለም። ወደ ራሱ ጠራ ጠራ። ከዛስ ጠራትና ምን አረገ? እጁን ጭኖ ካለችበት ጎባጣነት ቀና አረጋት፣ ፈታት። ይፈታል። ያለሽበት ችግር፣ ያለህበት ችግር፣ ሰዎች አይረዱልኝም፣ ሰዎች አይመለከቱልኝ፣ የኔን አያዩም፣ ሰዎች ሊመለከቱ አይችሉም። አሁንም ያለው ችግሬ ውጣ ውረዴ እንደዚህ ነው፣ ማንም ሊያይልኝ አይችልም።
ነገር ግን እንደዚህ ሴት ጎብጣችሁ፣ በችግር ውስጥ ሆናችሁ፣ በጭንቀት ውስጥ ሆናችሁ፣ በመከራ ውስጥ ሆናችሁ፣ ነገር ግን ከቤቱ አልጠፋም ብላችሁ ወደ ቤቱ መጣችሁ፣ ግደላችሁ ባላችሁበት ማንም ባይመለከታችሁ፣ ማንም ባያያችሁ፣ ማንም ቀና ብሎ እናንተን ችግር ባይመለከት፣ የሚመለከት የሰራዊት ጌታ እግዚአብሔር ይችን ሴት በድንገት እንደጎበኛት በድንገት ያያችኋል፣ በድንገት ይጎበኛችኋል፣ ካላችሁበት ነገር ይገላግላል። በብዙ ጭንቀት ያላችሁ ስሙ ዛሬ እግዚአብሔር እንደዚህ በይ ስላለ ብዙ አይነት ውጣ ውረድ ያላቸው ሰዎች የማይመለከቷቸው ሰዎች ያላዩቸው በብዙ ጭንቀት ያሉ ለልጆቼ እንደዚህ በያቸው ስላለኝ እኔ አያለው። አየ፣ አይቶ ራራላት፣ ወደ ራሱ ጠራ፣ እጁን ጭኖ ካለችበት ቀና አለች። ቀናት ያለሽ የኔ እህት ቀና ትላለች ነው ወንድም፣ ቀና ያደርጋል። ጎብጦሃል፣ ችግር አጎብጦሃል፣ ትችት አጎብጦሃል፣ ኃጢአት አጎብጦሃል፣ መከራ አግብጦሃል፣ የሰይጣን ጭቆና አጎብጦሃል። ካላችሁበት ሁኔታ ኢየሱስ ይፈታል። ኢየሱስ ነፃ ያወጣል። ምንድን ነው ያጎበጣችሁ? ዘመን ያስቆጥ እች ሴት 18 ዓመት ነው። በምንድን ነው ያጎበጣችሁ? በችግር ነው? በስቃይ ነው? በበሽታ ነው? በኃጢአት ነው? በመከራ ነው? በውጣ ውረድ ነው? በምንድን ነው? በመገፋት ነው? ኢየሱስ ያያል። ማየት ብቻ አይደለም፣ የነገሮቻችሁን ምንጭ እጁን በመዘርጋት ይፈታል፣ ይፈታል። ከሰይጣን እስራት እችን እንደፈታ ከኃጢአት እስራት ይፈታል፣ ከበሽታ ይፈታል፣ ከችግር ይፈታል፣ ከጉስቁልና ይፈታል፣ ከበሽታ ይፈታል፣ ይፈታል። ኢየሱስ ያያል። አያለው ብሎኛል። ያያል። ኢየሱስ ያያል፣ ይመለከታል። መልእክቴ ይሄ ነው። ኢየሱስ የነገሮቻችሁ ያላችሁበትን ስቃይ ያያል። እንጸልያለን። ሃሌሉያ፣ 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 ሃሌሉያ። አላካንዳ ጆና ማትሮ ሌቬኔቪያስ። ሃሌሉያ፣ ሃሌሉያ። ታያለህ አንተ፣ ትመለከታለህ አንተ። ሃሌሉያ፣ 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 ሃሌሉያ። የምታይ የምትመለከት ጌታ፣ በዘመናት መካከል ብቻዬን ጻድቅ የሆንክ፣ ዛሬም የሕዝብን ችግር የምታይ፣ ዛሬ በብዙ አቅጣጫ በመከራ ውስጥ፣ በስቃይ ውስጥ፣ በኃጢአት እስራት ውስጥ፣ በኑሮ ውጣ ውረድ ውስጥ፣ በበሽታ ስቃይ ውስጥ፣ በብዙ አቅጣጫ ያለውን የሕዝብን ውጣ ውረድ የምታይ ጌታ፣ ይችን ሴት እንደፈታ ሕዝብን እንድትፈታ፣ ይችን ሴት እንደፈታ ካለበት መከራ ልጆችህን እንድትፈታ፣ ካሉበት ስቃይ እንድትፈታ፣ የበሽታ ስቃይ ቢሆን፣ የሐዘን ስቃይ ቢሆን፣ የውጣ ውረድ የኑሮ ቢሆን፣ የኃጢአት ቢሆን፣ በሰይጣን እስራት ቢሆን፣ በኑሯቸው በትዳራቸው ቢሆን፣ ኢየሱስ እመለከታለሁ ብለሃል። ትመለከት ዘንድ እኔ ጸልያለሁ። ማላዳንዳቸውና ማትሮ ሌፌኔፊያስ ሁሉን ይችላል በኔ ላይ፣ ይችላል በኔ ላይ፣ ይችላል በኔ ላይ፣ የነፍሴ ጌታ አይደለም ወይ? ይችላል በኔ ላይ፣ ሁሉን ይችላል ባንቺ ላይ፣ ይችላል ባንቺ ላይ፣ ይችላል ባንቺ ላይ፣ የነፍስሽ ጌታ አይደለም ወይ? ይችላል ባንቺ ላይ፣ ሁሉን ይችላል ባንተ ላይ፣ ይችላል ባንተ ላይ፣ ይችላል ባንተ ላይ፣ የነፍስ ጌታ አይደለም ወይ? ይችላል ባንተ ላይ፣ ሁሉን ይችላል በእኛ ላይ፣ ይችላል በእኛ ላይ፣ ይችላል በእኛ ላይ፣ የነፍሳችን ጌታ አይደለም ወይ? ይችላል በእኛ ላይ። ሃሌሉያ። አባቶይ ሁሉን ስለምችል፣ ሁሉን ስለምትችል፣ ሁሉ ላይ ስልጣን ስላለ እባርካለሁ። አላውቅም፣ ጌታ መንፈስ ቅዱስ አሁንም ይላል አያለው፣ እኔ አያለሁ ይለኛል። ምናልባት በድንገት የምታዩት በብዙ ጭንቀት ያላችሁ፣ በኃጢአት የጎበጣችሁ፣ በሰይጣን የጎበጣችሁ፣ በችግር የጎበጣችሁ፣ በኑሮ የጎበጣችሁ፣ በበሽታ የጎበጣችሁ ኢየሱስ ያያል። አያለሁ ብሎኛል።
እናመሰግናለን። ስለነበረን ጊዜ ተመስገን። ሕያው በሆነ ተስፋችን በኢየሱስ ስም አሜን። ተባረኩ። ቀጣይ ጊዜ ደግሞ እግዚአብሔር በሚሰጠኝ በሌላ ቃል እስከምንገናኝ ድረስ በዚህ ቃል ተጽናኑ። እግዚአብሔር ሁላችሁንም ይባርክ። ተባረኩልኝ።